ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ ቻናሌ ቤተሰቦች በተለያየ ዓለም ለምትገኙ እንዴት ናችሁ? ሰላም ናችሁ ወይ? አምላከ እስራኤል ይክበር ይመስገን፣ እኔ በጣም ሰላም ነኝ። በእውነት ሀገራችን ኢትዮጵያን ሰላም ያደርግልን፣ ፍቅር፣ ሰላም፣ አንድነትን በእውነት እንባን፣ ለቅሶን፣ ችግርን ሀገራችን ያጥፋልን። አሜን አሜን እያሉ እንደዚሁም የቻናሌ ቤተሰቦች የተለያየ አስተያየት ለምትሰጡኝ ለምታበረታቱኝ እግዚአብሔር ያክብርልኝ እያልኩ አሁንም ቤተሰብ ያልሆናችሁ ቤተሰብ በመሆን ይህን ቻናል የተለመደውን ትብብራችሁን አትርሱ እላለሁኝ። ቤተሰብ ያልሆናችሁን ቤተሰብ ሁኑ። እንግዲህ ያው አቅሜ በፈቀደው መልኩ የማገኛቸውን ወይም ደግሞ ለእኔ የሚጠቅሙኝን ይጠቅማሉ ያልኩትን ነገር የማስተላልፈው እንደደርሳችሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮአችን ምንን ይመለከታል መሰላችሁ? እዚህ ላይ እንደምታዩት ብዙ ጊዜ አረብ ሀገር ላይ ወይም በማንኛውም በሀገራችን በማንኛውም ሀገር ላይ በሆኑ ሰዓት በጣም ምግቦች ካለ ዘይት ስለማይሰሩ ያ ደግሞ ለሰውነታችን ቶሎ ያለ መፍጨት፣ ቦርጭ ለምሳሌ ቦርጭ ማምጣት፣ ምግቦች ቶሎ ያለ መንቀሳቀስ፣ የሰውነታችን ክብደት፣ ብዙ የተለያዩ ነገሮች ያጋጥሙናል በዘይት የተነሳ። እንደዚሁም ደግሞ የምንበላቸው ምግቦች በሰዓቱ ቶሎ ስለማይፈጩልን ማለት ነው። ያ ደግሞ ቀለል ባለ ነገር ከሁሉም በእውነት በጣም ደስ ያለ በዚህ አይነት መልኩ ብዙ አይነት green tea አሉ ማለት ነው። ለምሳሌ በኢትዮጵያ ላይ የምንኖር ሰዎች ብዙ አማራጮች አምጥቼላችኋለሁ ዛሬ ከቻይ ከ green tea ጀምሮ ማለት ነው። ይሄ ቻይ أخضر ነው፣ ያው green tea ይሉታል። እንደምታዩት ይኸው እዚህ ጋር በካርቶን ነው የሚመጣው። ይሄን መጠቀም የምትፈልጉ በነገራችን ላይ ይህንን ውሃውን ጠጥታችሁ ውስጥ ሊፍጠኑን እንኳ ከአይናችሁ የአይናችሁ ስርስር በእንቅልፍ በብዙ ነገሮች የተጎዱ ከአይናችን ላይ አድርገን የተወሰነ ነገር ከዚህ ብናቆየው ብዙ አይነት ጥቅም አለው green tea ማለት ነው። ይሄ የንሶን ይባላል። ይሄ በብዙ አይነት ነው የሚመጣው። ለምሳሌ ላሳያችሁ። በዚህ አይነት ይመጣል፣ በእልባ ማለት ነው። በእልባ እንደዚህ ይመጣል። ይህን የማታገኙ ካላችሁ ደግሞ በዚህ በሊፍተን ይመጣል ማለት ነው። በሊፍተን አይነት ይመጣል። ኢትዮጵያ ላይ ያለ ነው። ብዙ ጊዜ ያው አንደኛ ወይ ውድ ሊሆኑ ይችላሉ፣ ወይ ደግሞ ላናገኝ እንችላለን። ምን እናደርጋለን? ይሄ የሀገራችን ይሄ ብዙ ጊዜ በሀገራችን አሁን እኔ በተወለድኩበት አካባቢ ይሄ ጦስኝ ይባላል። በሶ ይዘጋጅበታል። ያው እዚህ ጋር እኔ ግን አዘጋጅቻለሁ። በእነዚህ ላረጋቸው የፈለኩት ለምንድን ነው? እንዲታያችሁ ነው እንጂ ያው ሌላ አይነት ብርጭቆች ነበሩ ላይታያችሁ ይችላል። ወዳው ራሱ ውሃ ስናደርግበት ምን ያህል ይቀይራል የሚለው። ስለዚህ ኢትዮጵያ ላይ ማንኛችንም ይሄ ገበያ ላይ እናገኘዋለን ማለት ነው። የገጠር ልጆች በተለይ fresh ኡን በጓሯችን እናገኘዋለን። ይሄ ከምግብ መፍጨት ብቻ ሳይሆን ጉሮሯችንን ጉንፋን ባመመን ጊዜ ጉሮሯችን ላይ ቶንስል የሚያስቸግረን እህቶች፣ የቶንስል በጣም የሚመላለስብን ጉሮሮ በጣም ነው የሚያጸዳው። በጣም ጥሩ መድኃኒት ነው ማለት ነው። እኔ ተጠቅሜ ስለማየው ነው ስለማውቀው ነው ማለት ነው። እንደውም እነዚህ ጥሩ ነው ያው ለምግብ ቢፈጩም፣ ይሄ ደግሞ ትንሽ መረር ይላል እንጂ የሚሰጠው ለውጥ በጣም ለየት ያለ ነው። ይሄ በሀገራችን የገጠር ልጆች ማንኛውም ቦታ አለ፣ ገበያ ላይም አለ ማለት ነው። ጦስኝ ነው ይሄ ማለት ነው። በአማርኛ እንግዲህ እኔ እስከማውቀው ድረስ ጦስኝ ነው የሚባለው። ይሄ በሶ ይዘጋጅበታል በገጠር ማለት ነው። በዚህ ሀገር እንግዲህ ወይም ደግሞ በከተማ ስሙን ካወቃችሁት አሳውቁኝ comment ላይ። እኔ ግን ይኸው እዚህ ጋር ይሄን አድርጌያለሁ። ያ በጣም ትንሽ ነው ህይወት እንግዲህ እሺ፣ ይህን እናንተን ለማሳየት ያህል ነው። ይሄ እንደዚህ በተለያዩ አይነቶች ይመጡላችኋል። ያው በእንግሊዝኛ አንብባችሁ እንድትገዙ በተለያየ አይነት ይመጡላችኋል። የቦርጭ ማጥፊያ ወይም ደግሞ የምግባችን በስነ ስርዓት እንዲሰራ እዚህም ደግሞ እየተፈቱ ነው። ይሄ ይኸውትማ የኛ ሀገር አበባን ይመስላል፣ ግን ሁሉም ቆይ በእንግሊዝኛው ላሳያችሁ። መግዛት ለምትፈልጉ እኔ ከመውደድ የተነሳ እነሱ ባያመጡ ራሴ ይገዛለሁ ማለት ነው። ስለለመድኩትም በጣም ለውጥም ስለሚሰጠኝ ማለት ነው። ምግብ እንትን ብዬ አሁን ይሄ ይኸውላችሁ ቅድም እንዳሳያኋችሁ በዚህ በሁለት አይነት ይመጣል። በእልባ ይመጣል፣ በዚህ በሊፍተን መልኩ ይመጣል ማለት ነው። ይሄን እስኪ ልፍታና ላሳያችሁ። እንግዲህ እናንተን እንዲታይ በስነ ስርዓት በላይ በኩል እንትን ብየዋለሁ። ይሄ አያችሁት ብዙ ነው በውስጡ ያለው። በነገራችን ላይ ይሄ ደግሞ ሽታው ራሱ ሲጠጣ በጣም ደስ ይላል። ይኸው በዚህ ጋር በእንግሊዝኛ አለ እንዲታያችሁ ማለት ነው። ይሄው እያችሁት በእንግሊዝኛ ይሆንና እንግዲህ ብዬላችሁ ከሆነ በጣም ይቅርታ። ይሄን ይመስላል ማለት ነው። አሁን ይሄን አንዱን አንዳንድ glass አድርጌ ምን አይነት ሶስቱም እሺ፣ አሁን ይኸውላችሁ እንደዚህ እንትን ብለዋል ማለት ነው። እዚህ ጋር ይሄን አድርጌያለሁ፣ ይሄን አድርጌያለሁ ማለት ነው። እዚህ ጋር ከዚህ ጋር ደግሞ ይሄንን አድርጌያለሁ። እዚህ ጋር ጦስኝ አድርጌያለሁ። ይሄ ያው የዚህ የሁሉም ዘር ስለሆነ እንትን አልልም። ይሄ ነው ማለት ነው። እንግዲህ እዚህ ጋር ያደረኩት ይሄ እኔ በጣም ወደው እንትን ነው። ቶሎ ነው ልክ እንደ ጋዝ የሚያስገሳው ማለት ነው። ምግብ በልተን አሁን ተራ ተራ ሙቅ ውሃ ሞላቸዋለሁ ማለት ነው። በቅደም ተከተል የሚገርማችሁ ነገር እኔ ይሄን ሶስቱንም የምጠጣው ራሴ ነኝ። በዛው እናንተንም አሳይቼ እጠጣዋለሁ ማለት ነው። ምክንያቱም በጣም ነው የሚያስደስተኝ። እውነት ነው የምላችሁ ብትሞክሩትና በቃ አለ አይደለ ውሃ እንደምትጠጡት ይሄንም ብታዘወትሩ ደስ ይለኛል፣ እንደኔ ማለት ነው። መድኃኒዓለም እሺ፣ ሰላማችሁ ይብዛልኝ። አሁን ያው በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። ግን ለእኔ ከዚህ ሁሉ የትኛውን ትወጃለሽ ወይም ምርጫሽ ብትሉኝ እኔ የምመርጠው እንትኑን ነው፣ የኛን አገኝ ጦሰኙን ይሄ ማለት ነው። ስለዚህ እውነት ነው የምላችሁ በጣም ነው መልኩን እንጃ ካሜራው ነፃ አድርጎታል እንጂ በጣም ነው እንትን የሚለው ማለት ነው። ስለዚህ አሁን እነዚህን ቆይ ማን ሊጠጣው ነው ካላችሁ እኔ ራሴ የት እጄበት ይህን ይመስላል ማለት ነው። ይሄ ራሱ ማር እንትን ያለበት ነው የሚመስለው። ይህም በጣም ሶስቱም የተለየ ጥቅም የተለየ እንትን አላቸው። ፔፕሲ፣ ሚሪንዳ እነዚህን ነገሮች ለጤናችን ጥሩ ያልሆነውን ጋዞች ከመጠጣት እነዚህን መጠጣት ማለት ነው። እነዚህ እንኳ ባይኖሩ በተለይ ፔፕሲ ባታዘወትሩት፣ ሚሪንዳ፣ እነዚህ ሁሉም ከጥቅማቸው ጉዳታቸው ይበልጣል ማለት ነው። ስለዚህ እኔ ብዙ ቦታ ላይ እንትን ያደርጉ ነበርና ፔፕሲውን አንተክትከው ልክ እንደ ፕላስቲክ ሲሆን አይነበረ። ስለዚህ ይሄ ነገር ያው እውነት ነው አይደለም ብዬ እኔ ራሴ ስሞክረው በጣም እንትን የሚል ነገር ነው። በጣም ነው የሚዘገንነው። እንደዛ አድርጋችሁ አቆይታችሁ እንትን ብትሉት ልክ እንደ ፕላስቲክ ግርር ብሎ በጣም ነው እንትን የሚለው። ያ ማለት ከውጃችን ውስጥም የሚፈጥረውን አደጋ ነው ማየት ያለባችሁ ማለት ነው። ሙቅ ውሃ ራሱ ምንም ባይኖር ራሳችሁን እንትን ለማድረግ ከፈለጋችሁ ከምግባችሁ ጎን ለጎን እኔ ልክ እንደ ቻይ ይሄ እንኳ ካለለ እኔ መውጣት ባልችል ምንድን ነው የማደርገው? ሙቅ ውሃ ከጎኔ ስለለመድኩ መሰለኝ ከለዚህ ምግብ አይበላኝም እና ሙቅ ውሃ ግዴታ ይሄ ሸርጥ መኖር የለበትም። ሙቅ ውሃ ራሱ ምግብ ወይ በልታችሁ ወይ ደግሞ ምግብ እየበላችሁ ውሃ የለመዳችሁ ሰዎች፣ አሁን አንዳንዶቻችን ምግባችንን ወይ ከመብላታችን በፊት የሚመረጠው ግን ከመብላታችን በፊት ጠጥተን ከዛ ደግሞ ጨርሰን ከአንድ ከ20 30 ደቂቃ እንደዛ ነው። ያ ብዙ እውቀት ኑሮኝ ሳይሆን ምክንያቱም እኔ ብዙ ነገሮችን የምጠቀመው ከሴትዬ ነው ብያችኋለሁ። ከዚህ በፊት ሴትዬ ስፖርተኛ ስለሆነች ብዙ ነገሮችን እንዲጠቅሙኝ ያደርጋኛል። እግዚአብሔር ይመስገን። መስራት የምፈልገው በቪዲዮ መልኩም ሆነ በብዙ ነገሮች ስለምትልክልኝ እኔ ደግሞ ለእሷ ሰርቼ፣ በነገራችን ላይ ልብ ብለን ካየነው ምንም ቢያደክም ከስራቸው ለእኛም ጠቃሚ የሆነ ነገር የምናነሳቸዋለን፣ በድክመታችንም እናተርፋለን ማለት ነው። እና ይህን ይመስላል። እዛ ደግሞ ይኸው እንደዚህ ያላመጣችልኝ ማለት ነው። ይሄን አመጣችልኝ። ከዛ አሁን ይሄን ምንድን ነው የማደርገው? ሁልጊዜ በዚህ ሙልት አደርግና ስተኛ ራሱ ከክፍሌ ይዤ ሄጄ ይሄ ልክ እሷ ስፖርት ፕሮቲን ምናምን እንደምጠጣበት ነው ማለት ነው። ክዳን አለው። ይህ ከዚህ ጋር አሁን እነዚህን ለእናንተ እንዲታያችሁ ብዬ ነው እንጂ ምን አደርጋለሁ እዚህ ጋር አደርገዋለሁ ማለት ነው። እንደዚህ አድርጌ ትጠቀማለሁ ማለት ነው። እንደዚህ አድርጌ ሁልጊዜም ከክላሴ ስገባ ይዤ እገባለሁ አብሬ ማለት ነው። እንደዚህ አድርጌ በቃ እንትን እላለሁ። በዚች ሙሉ አያቃጥልም። በዚህ ሙሉ እሰራና ሁልጊዜም ተጠቃሚ እንሁን። እነዚህ ጋዝ ምናምን ነገሮች ለሰውነታችንም ስለሚጎዱ እስኪ ሁልጊዜም ተከታታይ ሳምንት ተሞክሩትና ያለውን ለውጥ ተነግሩኛላችሁ ማለት ነው። ይሄን ማጥለል ትችላላችሁ። እኔ ግን አልፈልግም። እንደዚህ ልክ እንደ ሀገራችን ኮረፌ እፍ ምናምን እያልኩኝ ማለት ነው ወደ ጎን እንትኑን እንትን እያልኩ ተጠጣዋለሁኝ እስከ መጨረሻው ድረስ። በጣም ነው ሽታው ራሱ ደስ የሚለኝ። ይሄ ጦስኝ ከሀገራችን እንደነገርኳችሁ አንድ ለበሶ፣ ሁለተኛ ደግሞ በጎች ምናምን ነው ገጠር ላይ የሚጠቀሙት። ብዙ ከሀገራችን የማንገዛቸው ጥቅም ያላቸው ነገሮች እኛ ደግሞ የማንጠቀማቸው ነገሮች አሉ ማለት ነው። እና ካወቅን አይቀር ደግሞ እንጠቀምባቸው። እንግዲህ ህይወት ማለት ነው ምን ያህል ከሌላዎች ራሱ መልኩ ካሜራው ስለሚያነጻው ነው እንጂ ከወደዚህ ይሻላል። በጣም ነው ደስ የሚለው ማለት ነው። ይህን ይመስላል። ከወደዳችሁት like፣ share በማድረግ ለሌላዎችም እንድደርስ እኔም ደግሞ በረታታ ይረዳኝ ዘንድ መልካም አስተያየታችሁን በ comment ግለጹልኝ። ሁልጊዜም ከእኔ ጋር አብራችሁኝ ከዚህ ላደረሳችሁኝ ለወደፊትም አብራችሁ እንድትቀጥሉ እዚህም ላደረሳችሁኝ አምላከ እስራኤል ያክብርልኝ እያልኩኝ ከዚህ ላይ እጨርሳለሁ ቪዲዮዬን ማለት ነው። ሰላም ለሀገራችን፣ ሰላም ለሕዝቦቻችን። አምላከ እስራኤል ሀገራችንን ይጠብቅልን፣ አሜን። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።